ውድ አድማጭ ተመልካቾቻችን፣ የዕለቱን አበይት ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁን ትቆዩ ዘንድ በመጋበዝ like፣ subscribe እና share በማድረግ እንድትደግፉን በትህትና ጠይቃለሁ። ሰበር መረጃዎችን ይዣለሁ። አብራችሁን ቆዩ። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱን አበይት መረጃዎች ይዤ ወደ እናንተ ቀርቤያለሁ። አብራችሁን ትቆዩ ዘንድ በመጋበዝ like፣ subscribe እና share በማድረግ እንድትደግፉን በትህትና እየጠየኩ ወደ ርዕሶቹ አልፋለሁ። አብራችሁን ቆዩ። በቅድሚያም አሸባሪው ህወሓት በቆቦ ከተማ በርካታ ንጹሐን ዜጎችን መግደሉ የተሰማው መረጃ ያመለክታል። የህወሓት ቃል አቀባይ አቶ ጌታቸው ረዳ በከባድ የህመም ስቃይ እየተሰቃየ እንደሆነ የደረሰ መረጃ ሲያመለክት ስልጣኑንም እንደለቀቀ የደረሰ መረጃ ያመለክታል። ይህ በእንዲህ እንዳለ ጀኔራል ጻድቃን ከሀገር መውጣቱ የደረሰን መረጃ እንዲሁ ያመለክታል። ውድ አድማጭ ተመልካቾቻችን፣ እነዚህንና ሌሎች ከውጭ የደረሱን መረጃዎችን ይዣለሁ። አብራችሁን ትቆዩ በመጋበዝ ነው። በቅድሚያም አሸባሪው ህወሓት በቆቦ ከተማ በርካታ ንጹሐን ዜጎች መግደሉን ዘጋርዲያን የአይን እማኞች ዋቢ አድርጎ ዘገበ። አሸባሪው ህወሓት በአማራ ክልል ዳግም ወረራ በፈጸመበት ወቅት በቆቦና አካባቢዋ በርካታ ንጹሐን ዜጎችን መግደሉ የአይን እማኞች ጠቅሶ ዘጋርዲያን የተሰኘው የእንግሊዙ ጋዜጣ ዘግቧል። በሽብር ቡድኑ አማካኝነት መሳሪያ ባልታጠቁ 17 ንጹሐን ላይ ግድያ የተፈጸመው ከቆቦ ከተማ ወደ አዲስ አበባ በሚወስደው መንገድ ላይ መሆኑን የአይን እማኞችን ለዘጋርዲያን መግለጻቸው ተገልጸዋል። አሸባሪው ህወሓት በአማራ ክልል በቆቦ ከተማ ዳግም ወረራ በፈጸመበት ወቅት ይቃወሙኛል ብሎ ያሰባቸውን በርካታ ንጹሐን ዜጎችን መግደሉን የዜና ምንጩ ሲዘግብ፣ በነሐሴ ወር አሸባሪው ቡድን በቆቦ ከተማ ወራሪ ባካሄደበት ወቅት በንጹሐን ዜጎች ላይ የግድያ ወንጀል ብቻም ሳይሆን የንብረት ላይ ዘረፋ መፈጸሙን ነዋሪዎች ለዘጋርዲያን ተናግረዋል። በአሸባሪው ቡድን የተፈጸመው የንጹሐን የግድያ ቤት ለቤት በተካሄደ አሰሳ ጭምር እንደሆነ ሰባት የአይን ምስክሮች ጠቅሶ ዘጋርዲያን በዘገባው አስነብበዋል። ይህ በእንዲህ እንዳለ የህወሓት ቃል አቀባዩ አቶ ጌታቸው ረዳ በከባድ የጨጓራ ህመም chronic constipation እና የአንጀት መዘጋት intestinal blockage ምክንያት ስራውን ለመስራት እንዳገደው በህወሓት አስታወቀ። ጌታቸው ረዳ የህወሓት ማዕከላዊ ኮሚቴ አባልና የህወሓት ቃል አቀባይ እንደነበረ ይታወቃል። ሆኖም ዶክተሩ በዚህ ሁኔታ ስልጣን መቀጠል አይችልም ሲል ገልጿል። ይህ በእንዲህ እንዳለ የህወሓት ጀነራል የሆነው ጻድቃን ከሀገር ኮብልሎ መውጣቱን የደረሰ መረጃ ያመለክታል። የኢትዮጵያ ህዳሴ ግድባችን በበርካታ ተግዳሮች ተፈትኖ ዛሬ የደረሰበት ደረጃ ላይ ደርሷል ሲል የደረሰ መረጃ ሲያመለክት፣ የዲፕሎማሲው፣ የፋይናንስ እንዲሁም የጋራ ተጠቃሚነት ፈተናዎች በየጊዜው እየተፈራረቁ ከግድቡ እንዳይደርስ ያልተማሰ ጉድጓድ አልነበረም ሲል መረጃው ያካትታል። ነገር ግን ፈተና በበዛ ቁጥር እየጀገንን፣ ተግዳሮት ባየለ ቁጥር ያልሸነፍ ባይነት ስነልቦናችን አየለና ለአፍታም ሳይቋረጥ ወደ መገባደዳው እየደረሰም ይገኛል። በኢትዮጵያ ያልሸነፍ ስነ ልቦና ታጅበን የጀመርነው ግድባችን ዛሬም እኛ ኢትዮጵያውያን በአንድነታችን ጽኑ አምሳል ቀርጸን ያቆምነው ድንቅ ሐውልት ሆኗል ሲል የደረሰ መረጃ ሲያመለክት፣ ይህም ለአንዲት ሉዓላዊ ታፍሮ እና ተከብሮ በህዝቦቿ የአንድነት ክንድ ለተገነባው ውዱ ሀገራችን ታላቅ አሻራ ድንቅ መዘክር ሆኖ በታሪክ መመዝገቡ ሲታወስም ይኖራል ሲል የደረሰ መረጃ ያመለክታል። የባልደራስ ለእውነተኛና ዲሞክራሲ ፓርቲ የድርጅት ጉዳይ ኃላፊ አቶ ስንታየሁ ቸኮል ፍርድ ቤት አልቀረቡም ተባለ። የባልደራስ ለእውነተኛና ዲሞክራሲ ፓርቲ የድርጅት ጉዳይ ኃላፊና ስራ አስፈጻሚ የግፍ እስረኛው አቶ ስንታየሁ ቸኮል ዛሬ በ01/2/2015 ዓ.ም በኦሮሚያ ክልል ልዩ ዞን ቡራዩ ከፍተኛ ፍርድ ቤት እንዲቀርብ ትዕዛዝ ቢሰጥም ሆን ተብሎ መጥሪያ ባለመድረሳቸው የግፍ እስረኛው ፍርድ ቤት ሳይቀርብ ቀርቷል ተብሏል። በችሎቱ ላይ የግፍ እስረኛው ባለቤት ወይዘሮ ውዴ ስንቄና ወይዘሪት አስካለ ደምሌ መገኘታቸው የተገለጸ ሲሆን ለፍርድ ቤቱ መጥሪያ ባለመድረሱ ሊቀርብ እንዳልቻለ ተጠቅሷል። ፍርድ ቤቱ መረጃም ሆነ ማስረጃ ባለማግኘታችን መዝገቡ ተዘግቷል በማለት ውሳኔ ቢሰጥም ከሕግ አግባብ ውጪ በመሆን ያለ አግባብ ታስሮ እንደሚገኝ አቤቱታ ከተከሳሽ ቤተሰቦች የቀረበ ሲሆን የፍርድ ቤቱ ዳኛ ካዳመጠ በኋላ መጥሪያ ለቡራዮ ፖሊስ መምሪያ እንዳዘዘም ይታወሳል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በሐዋሳ ዩኒቨርሲቲ በተከሰተው አደጋ ጉዳት የደረሰባቸውን ተማሪዎች ሆስፒታል በመገኘት ጠየቁ፣ እንዲሁም ጎበኙ። ማክሰኞ ጥቅምት 1 ቀን 2015 ዓ.ም የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በትናንትናው ዕለት አደጋ የደረሰባቸውን በሐዋሳ ዩኒቨርሲቲ የሚፈተኑ የ12ኛ ክፍል ተፈታኝ ተማሪዎች ደህንነት ለመጠየቅ ዛሬ ጠዋት ሐዋሳ ሪፈራል ሆስፒታል ተገኝተዋል። ሚኒስትሩም አሁናዊ የእናንተ ማገገም ነው፣ ለፈተናው አትጨነቁ በማለትም የተጎዱ ተማሪዎች በጤንነታቸው ዙሪያ እንዲያተኩሩ ብቻ መክረዋል። በትናንትናው ዕለት ሕይወቱ ላለፈው ተማሪም የተሰማቸውን ከፍተኛ ሐዘን በመግለጽ ለተማሪዎቹ፣ ለወላጆች ቤተሰቦች መጽናናትን ተመኝተዋል። በደረሰው ጉዳት እንደ አገር እናዝናለን። ነገር ግን ሂደቱ የፈተና ስርዓቱ ከስርቆት ተጠብቆ ተማሪዎች በራሳቸው ጥረት ውጤታማ እንዲሆኑና የተሻለ ሀገር የመገንባት በመሆኑ በዚህ ተስፋ መቁረጥ የለብንም ብለዋል። በመቀጠል ውድ አድማጭ ተመልካቾቻችን ከውጭ ወደ ደረሱ መረጃ ሳልፍ አሜሪካ ውስጥ ያሉ ዋና ዋና የአየር መንገድ ዌብሳይቶች በራሻ ሳይበር ጥቃት ተመትተዋል። ብዙዎቹ ከኦንላይን ወዲህ ወደ offline ም ተቀይረዋል። ከእነዚህ ዋነኛ የአየር ማረፊያዎች ውስጥ አትላንታ፣ ቺካጎ፣ ሎስ አንጀለስ፣ ኒውዮርክ፣ ፎኒክስ እና ሴንት ሉዊስ ከተሞች ይገኙበታል። የአየር መንገድ ዌብሳይቶች የተመቱት ዌብሳይቶች ከጥቅም ውጭ በሚያደርገው DDoS የተባለ ሳይበር ጥቃት እንደሆነም የደረሰ መረጃ ያመለክታል። የራሽያው ኪልኔት ሳይበር ጥቃት ቡድን በቀጣይ የሚጠቁ ዋና ዋና የአሜሪካ ማዕከላትን ስም ዝርዝር ለተከታዮቹ ይፋ አድርጎ ለጥቃት እንዲዘጋጁ አዟል። ይህ በእንዲህ እንዳለ ይህ ቡድን ባለፈው ሳምንት የአሜሪካ መንግስት ዋና ዋና ዌብሳይቶች ላይ ለደረሰው ጥቃት ኃላፊነቱን ወስዶ እንደነበር ሲታወስ ጥቃቱ አሜሪካን በሚደግፉ ሌሎች መንግስታት ተቋሞች ላይም ይቀጥላል ብለዋል። የአሜሪካው Cyber Security and Infrastructure Security Agency CIA በተለያዩ የአሜሪካ አየር መንገድ ተቋማት ላይ የ DDoS ጥቃት መካሄዱን ማረጋገጡን ገልጾ ተቋሙ ወደ normal እንቅስቃሴ ይገቡ ዘንድ ነገሩን እየመረመረና እያገዘ መሆኑን ገልጿል። አረብ ኤሚሬትስ ከሩሲያ ጋር ያላትን ትብብር በቀጣይ ዓመታት በእጥፍ አሳድጋለሁ አለች። የአረቡ ኤሚሬትስ ፕሬዚዳንት ሼክ መሐመድ ቢን ዛይድ ከፕሬዚዳንት ፑቲን ጋር ተወያይተዋል። ፕሬዚደንቱ ሼክ መሐመድ ቢን ዛይድ የዩክሬን ቀውስ በዲፕሎማሲያዊ መንገድ እንዲቋጭም ጠይቀዋል። ቤላሩስ በዩክሬን ድንበር ከሩሲያ ጋር የጦር አሰፈረች። ቤላሩስ ፕሬዚዳንት ለሚሰነዘሩ ጥቃት ምላሽ ለመስጠት ወታደሮቿን ከሩሲያ ጦር ጋር በዩክሬን አቅራቢያ እንዲሰማሩ ማዘዛቸውን ሰኞ ዕለት መናገራቸው ሲታወስ፣ ይህ በእንዲህ እንዳለ ቤላሩስ በዩክሬን ድንበር ከሩሲያ ጋር የጦር ማከማቻ ስፍራ ላይ ጦሯን እያሰፈረች እንደሚገኝ የደረሰ መረጃ ያመለክታል። በ3 ወራት በኢትዮጵያ ላይ ከ1600 በላይ የሳይበር ጥቃት ሙከራዎች መካሄዳቸውን ኢንሳ አስታወቀ። በ2014 በኢትዮጵያ ላይ በአጠቃላይ 8900 የሳይበር ጥቃት ሙከራዎች ተደርገው ነበርም ብሏል። ሶስተኛው ሀገር አቀፍ የሳይበር ደህንነት ወሬ ዛሬ መጀመሩን መረጃችን ያመለክታል። በሊቢያ በ15 ስደተኞች ላይ አሰቃቂ ግድያ መፈጸሙን ተመድ ገለጸ። ግድያው በተቀናቃኝ አዘዋዋሪዎች መካከል በተፈጠረ ግጭት የተፈጸመ መሆኑን እንደገለጸ ዘገባው ሲያመለክት በያዝነው ዓመት ብቻ 216 ሰዎች የሜዲትራኒያንን ባህር ለማቋረጥ ሲሞክሩ መሞታቸውን የአይኦኤም መረጃ ያመለክታል።